ቤቲ ወደ ቀድሞ ጤናዋ ተመልሳለች። የቤቲ ወደ ጤናዋ መመለስ ለኒና ፈተና ሆኗል። ቤቲም ወደ ጤናዋ ትመለስ እንጂ በፍጹም በኪራና በጽናት መካከል ያለው ፍቅር እኔ በሕይወት እያለሁ እንደማይሰምር አስረግጬ ነግራቸዋለሁ በማለት ፊት ለፊት ከኪራ ጋር ተፋጠዋል። ኒናም የምትለው ነገር በማጣት ኪራ የሚለውን እሱን አይኑን አይኑን እያየች ብቻ ዝም ብላለች። ምክንያቱም ኒና አሁን እዚህ ጋር ምንም መናገር አትችልም። ካሳለፍነው part ላይ እንዳያችሁት መድኃኒት ስጪው በማለት የሰጠቻትን ኒና ደግሞ ከቤቲ ተቀብላ ለኪራ መድኃኒቱን አዘጋጅታ አቅርባ ነበረ። የተዘጋጀውን መድኃኒት ኪያና ኪራ ናቸው የጠጡት። በዚህም ከአሁን በፊት ያደረግሽበትን እያንዳንዱን ነገር እነግረዋለሁ ለኪራ፣ ይህን ሲሰማ ግን እዛ ቤት በፍጹም አያቆይሽም በማለትም ቤቲ በዚህ መድኃኒት እያስፈራራቻት ትገኛለች። አሁን እኒና ላይ በጣም ከባድ ፈተና እየተፈራረቀባት ይገኛል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ጽናት ድራማ ቀጣይ part ይዤላችሁ ነው የመጣሁትኝ። እስከ መጨረሻው ድረስ አብራችሁኝ ለመቆየት ሞክሩ። ኒና እነ ኪራ ቤት የመቆየት እድሏን ለማራዘም እንደዚሁም ደግሞ በጽናትና በኪራ መካከል ባለውም የፍቅር ታሪክ ላይ ምንም አይነት ችግር ላለመፍጠር እየጣረች ቢሆንም ነገር ግን ካሳለፍነው part ላይ የቤቲ ወጥመድ ውስጥ ገብታለች። እንደዚሁም ደግሞ በኪያ ጓደኛ አማካይነትም ጽናትን ከዛ ቤት ለማውጣት እየተጣረ ነው ያለው። ነገር ግን አሁን እየሰመረላቸው ያለ ይመስላል በግማሽም ቢሆን። ምክንያቱም የጽናት አባት በጠና ታመው ጽናት ወደ አባቷ ልትሄድ ተስማምታለች። በዚህን አጋጣሚ ቤቲ ወደ ቤት በመምጣት ኒናን አስገብኝ በማለት በር ላይ ቢገናኙም ኒና ግን ቤቲን በፍጹም ወደዚህ ቤት ላስገባሽ አልችልም በማለት በሩን ለመዝጋት ብትሞክርም ቤቲ በሩን ገፍታ ወደ ውስጥ ገብታ ነበረ። ኒና የምትችለውን ያክል ዋጋ እየከፈለች ትገኛለች። ነገር ግን ካሁን በኋላ የኒና አቅም እየተመናመነ የመጣ ይመስላል። እንደሚታወቀው ያንን መድኃኒት እኔ እያዘጋጀው ሰጥቼህ ነበር ብትል ኪራ ምን አይነት ውሳኔ እንደሚወስን፣ የኒናን ስራ ይሄን መድኃኒት የሰጠችውን እንደዚሁም ደግሞ ያንን መድኃኒት በወቅቱ ኪያም ጠጥታው ስለነበረ ያንን ድርጊት ያደረገችው ያንን ስራ የፈጸመችው ኒና መሆኗን ቤቲ ብትናገር ኒና እዛ ቤት የመቆየት እድል የላትም። ለዚህም ነው ከአሁን በፊት የሰራሽውን ነገር እያንዳንዱ እንዳልናገር ከፈለግሽ እኔ የምልሽን ነገር ብቻ አድርጊ፣ እኔ የምልሽ ደግሞ ምንም ሌላ አላማ የለኝም፣ ጽናትን ከዚህ ቤት ማስወጣት ብቻ ነው በማለት ከአሁን በፊትም ካሳለፍነው part ላይ ከጽናት ጋር ፊት ለፊት በመገናኘት እንደዚሁ አይምሮ ታማሚ ሆኜ የምቀር መስሎሽ ነበር እንዴ? አዎ ድኛለሁ። ከዳንኩም በኋላ ደግሞ የበፊቱን እቅዴን አልረሳሁትም። ኪራ በፍጹም የኔ ብቻ ነው በማለት ከጽናትም ጋር ፊት ለፊት ተገናኝተው ተነጋግረው ነበረ። ጽናትም ካሁን በኋላ መንገዴ ላይ ብትገቢ በፍጹም ልለቅሽ አልችልም በማለት ማስጠንቀቂያ ሰጣት ነበረ በወቅቱ። ነገር ግን አሁን የቤቲ ወደ ነኪራ ቤት መግባትና የጽናት አባት በጠና ታመው ወደ አባቷ መሄዷ ለቤቲ በጣም መልካም እድል ሆኖላታል። በዚህን ባገኘቻት አጋጣሚ የምትችለውን ሁሉ ነገር አድርጋ በጽናትና በኪራ መካከል ክፍተት እንዲፈጠር ትፈልጋለች። ለዚህን ስራዋ ደግሞ ዋና ተባባሪ እንዲሆናት እየጠየቀችው ኪያ ነው። ኪያ የክሩቤል እህት ብትሆንም ነገር ግን ኪያ ክሩቤልን አትወደውም። ከአሁን በፊት ከቤተሰቦቼ ላይ ጫና ተደርጎብኛል በሱ ሲባል የማለት ሀሳብ አላት። ይሁን እንጂ ኪያን ፊት ለፊት በጠየቀቻት ጊዜ በጭራሽ በዚህ ስራ ላይ ትተባበረኛለች ብለሽ እንዳታስቢው፣ ምንም ቢሆን እኮ ስለ ወንድሜ ነው እያወራሽ ያለሽው በማለት በቤቲና በኪያ መካከል ትልቅ አለመግባባት ተፈጥሮ ነበረ። ቤቲም በማስከተል ምን ነው ወንድምሽ መሆኑን ዛሬ ነው እንዴ የገባሽ? በቤተሰቦች ላይ ምን እንዳደረገ አታውቂም እንዴ? ረሳሽው እንዴ? በማለት በደካማ ጎኗ ልትገባ ሞክራለች። በወቅቱ ግን ኪያ በፍጹም በቤቲ ንግግር አልተስማማችም ነበረ። ያም አልፎ በጓደኛዋ ላይ እየተከናወነ ያለው የጤና ጫና በእሷና በቤቲና በእናቷ በቤቲ እናት ምክንያት መሆኑን ጓደኛዋም ሆነ ኪያ ይህንን ነገር አውቀዋል። ቤቲ ስልክ ስታናግር በነበረ ጊዜ ሁሉንም ነገር በገንዘባችን ማድረግ እንደምንችል እርግጠኛ ሁኜ በማለት ከእናቷ ጋር ሲያወሩ፣ ቤቲ ከእናቷ ጋር ስታወራ ኪያና ጓደኛዋ ደግሞ በር ላይ ሆነው እያዳመጡ ነበረ። እንግዲህ ኪያ ስራ አግኝታ ህይወቷን እየለወጠች ያለች ቢሆንም ጓደኛዋ መስዋዕት ሆናላት ኪያ ስራ እንዳገኘች ግን እስካሁን ድረስ አታውቅም። ለዚህም ነው ጓደኛዋ በጣም ሲበዛ መልካምና ታማኝ ሰዎችን በቀላሉ የምታምን ሲሆን አሁንም በጤናዋ ላይ የደረሰባት እክል በዚህ በመልካምነቷም እንደሆነ ቤቲ በፊት ለፊቷ ነው የነገረች። የሰናይት እህትም በሰናይትና በክብሮ መካከል ያለውን ፍቅር በፍጹም አልቀበልም ብላለች። ይህን ልትል የቻለችበት ምክንያት እሷ በራሷ ሕይወት ያሳለፈችውን ታሪክ በማስታወስ ነው። ከአሁን በፊት የሰናይት እህት ባለትዳር ስትሆን በትዳሯ ላይ ግን በጣም ከባድ የሚባል መስዋዕት ከፍላ ነው ከሀገር የወጣችው። ያንን በማስታወስም ሁሉም ወንድ የዚሁ አይነት ተመሳሳይ ህይወት ነው የሚሰጡሽ፣ በጭራሽ ወንዶችን መቅረብ የለብሽም የሚል ግምት አላት። ይህንን የእህቷን ሀሳብ እህቷ ብቻ ሳትሆን ሰናይት ራሷም ትደግፈው ነበረ። ከአሁን በፊት ጽናትና ምሩ በሰናይት ህይወት ውስጥ ሰው እንዲገባ እየሞከሩ ነበረ። ሰንዬ ፍቅር ማለት እኮ በጣም ደስ የሚል ነገር ነው። የሚረዳሽ አንቺ የምትወጂው ሰውና ሀሳብሽን የሚረዳሽ ሰው ካገኘሽ እኮ ፍቅር በጣም ደስ የሚል ህይወት ነው። ከኔ እይ ያሳለፍኩት ያለ ፍቅር ያሳለፍኩት ህይወት ይቆጨኛል። ቢመለስና ያንን ያሳለፍኩትን ህይወት እንደገና በፍቅር ብኖረው ሁሉ ብዬ እመኛለሁ። በዚችም ባለችኝ በአጭር እድሜም ቢሆን ፍቅርን ስላየሁ እድለኛ ነኝ ትላለች መራዊ በወቅቱ። መራዊ እንደዚህ ያለችው ሰናይትን ለማሳመን ብቻ ሳይሆን እነሱ ሰናይትን ለማሳመን ብለው ይናገሩት እንጂ በፍቅር የሚኖር ህይወት ያጓጓል፣ እውነት ነው። በእነሱ ጥረትም እንደዚሁም በፈጣሪ እገዛ ሰናይት ወደ ህይወቷ ሰው ለማስገባትና እንደዚሁም ደግሞ ደስተኛ ሁና የመኖርን እድል ብታገኝም በድንገት እህቷ መታ ደስታዋን እንዳልሆነ አድርጋባታለች። በሰናይትና በእህቷ መካከል ከባድ አለመግባባት ተፈጥሯል። በዚህን በሰናይትና በእህቷ መካከል የተፈጠረውን አለመግባባት በማስመልከት ክብሮምም ለጊዜው ከሰናይት ለመራቅ ተስማምቷል። ነገር ግን ከዚህ ቤት በፍጹም እንዳትርቂ፣ ከዚህ ቤት እንዳትቀይሪ፣ ከኔ እንዳትርቂ በማለት ሰናይትን አስጠንቅቋት ነበረ በወቅቱ የተለዩት። ነገር ግን በወቅቱ ይለያዩ እንጂ የሰናይት የእህቷ እቅድ ለዘላለም እንዲራራቁ ነው። ነገር ግን ክብሮምና ሰናይት ምን አይነት ውሳኔ ይወስናሉ የሚለውን ደግሞ በቀጣይ part ላይ የምናየው ይሆናል። ምክንያቱም የክብሮምና የሰናይት ፍቅር ከ normally ከእውነተኛ ፍቅር የመነጨ ስለሆነ አብሮነታቸው እንደዚህ በቀላሉ የሚቋረጥ አይመስልም። በቀጣይ part ምን ይፈጠራል የሚለውን አብረን የምናየው ይሆናል። ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ጊዜ።